እንድታገቡ። ሃሌሉያ! በደንብ እግዚአብሔር ይባረክ። አንድ ጊዜ አንዲት እህት አኩርፋ ነበረ እና በእግዚአብሔር ላይ አኩርፋ ሌሊት ለእኔ ደወለችልኝና ማን ነሽ ስላት ስሜ ምን ያደርግልሃል አለች። ያው ከድምፁ አውቂያታለሁ፣ ግን ስሜ ምን ያደርግልሃል፣ አንተ እኮ የጸሎት ሰው ነህ፣ ዝም ብለህ ጸልይ አለች። Okay እችላለሁ፣ እሷ እንዳረገችው ማድረግ የራስሽ ጉዳይ ማለት ግን አላልኩም። እንደሷ አይደለም ያልኩት። እሺ ጸልያለሁ፣ ልክ ነሽ፣ የጸሎት ሰው ነኝ። የእሷ tone ኃይለኛ ነው፣ ከኔ ጋር የተገናኘ አይደለም። በከባድ ሐዘን ውስጥ ነው የነበረችው። እኔ ደግሞ በለሰለሰና ቀስ ባለ እሺ ጸልያለሁ። ይሄም አገልግሎት ነው። ዋናው ዓላማችን መመለስ ስለሆነ እስቲ ክብር አስገቡ፣ በደንብ ክብር አስገቡ። ማስታረቅ ስለሆነ ሰዎችን ከእግዚአብሔር ጋር ራሳችንን ማሳየት አይደለም አገልግሎት፣ ዝናችንን ማሳየት አይደለም አገልግሎት። ይሄ ሰው ይበጀኛል፣ የጠፉትን ይሰበስብልኛል፣ ያኮረፉትን ያስታርቅልኛል ብሎ ነው እግዚአብሔር የሚቀባን። እዚህ ማገናኘት ነው። ኢየሱስ ክርስቶስ የሰማርያይቷን ሴት ሲያገኛት ዛሬ እንደምታዩት ፈገግ ያለች ሴት አልነበረችም። ሰው ሲወጣ እሷ ትገባለች፣ ተዛብቶባታል። ሰው ሲገባ እሷ ትወጣለች። በዛ culture ደግሞ ቀትር ይለዋል። ቀትር ደግሞ ብዙ ጊዜ አስተምሬያቸዋለሁ አንዳንድ meaning ኦችን። በቀትር የሚሄዱ ጋኔኖች አሉ። የራሳቸው ጉዳይ ብላ የወሰነች ናት። በዛ culture ሰው በቀትር አይወጣም። ግን ሰው ሲያዝን የማይሆነው ነገር የለም በህይወቱ። አይገርማችሁም? ብዙ ነገር ውስጥ በህይወቱ ሰው ይሆናል። በቀትር ነው የወጣችው። በቀትር ደግሞ ጋኔሎች ይወጣሉ። She doesn't care። ደስ የሚለው ግን በዛ ቀትር ጋኔል ቢወጣና የሆነ ነገር ከማድረጉ በፊት ሩሩ የሆነው ጌታ ቀድሞ ደርሷል። ክብር አስገቡ፣ በደንብ ክብር አስገቡ። አይ በደንብ አጨብጭቡና ነው። አራ አጨብጭቡ። አያችሁ፣ በዛ ቀትርም ኢየሱስ ወጣ። ክብር አስገቡ። ሃሌሉያ። አልሰማችሁኝም? ሰው በሚገባበት ደግሞ ኢየሱስ ወጣ። እንደሷ ኢየሱስ አዝኖ አይደለም የወጣው፣ ሐዘንተኛን ለመጽናናት ነው። ክብር አስገቡ። እስኪ ልባርካችሁ አንድ ሰዎች፣ እግዚአብሔር ያጽናናል። እግዚአብሔር ግን ያጽናናል። እስቲ አሜን በሉ። የሐዘን ማቅ ዛሬ በኢየሱስም ይቀደዳል። ፉ ባካችሁ አሜን በሉ። የሐዘን ማቅ በኢየሱስም ይቀደዳል። አልላቀቅ ያላችሁ ችግር ዛሬ ይወድቃል። ጠዋት ገና ስመጣ የእግዚአብሔር መንፈስ ለሆነ ሰው ይሄን ቃል ስታወጣ ባለቤቱ ይወስደዋል አለኝ። ምንድን ነው ጌታ ሆይ ስለው በአንቺ ላይ የሚሰራ መሳሪያ አይከናወንም። ባካችሁ ጮኻችሁ አሜን በሎ። አይከናወንም በላቸው አለኝ። ሃሌሉያ። እንግሊዘኛው prosper አያደርግም ማለት ነው። በሌላ ቋንቋ የጠላት አሰራር በሙሉ decrease ወይም እየወደመ ይሄዳል። ክብር አስገቡ። ወደ ታች እየወረደ ይሄዳል። የእናንተ ነገር ያንቺ ነገር ከፍ ከፍ እያለ ይሄዳል። Prosper እያደረጋችሁ ትሄዳላችሁ። እየበለጸጋችሁ ትሄዳላችሁ። ጠላት በተነሳባችሁ ቁጥር ትበዛላችሁ። እንግሊዘኛው prosper ታደርጋላችሁ ነው የሚለው። ለዚህ ነው ብዙ ጊዜ እንደዚህ እንግሊዘኛው ስታነቡ ጠላት በበዛባችሁ ቁጥር ትበለጽጋላችሁ ነው የሚለው። ትበለጽጋላችሁ ነው የሚለው። አንተ 56 ጊዜ ዝም ብለህ ልጅ መውለድ ቢሆን የዚህ ቋንቋ ምናምን ቢሆን ምንም አያመጣ። እንደሱ አይደለም። እግዚአብሔር ወርቅና ብሩ ወደ አንተ ያዞረዋል። ተው በቃሽ። አይ አይ ለአንዳንዶቻችሁ መስበክ እንደው እዛ ኮንጎ ብሄድ ይሻላል። ይገለባበጣሉ። ትበዛለህ ማለት ምን ማለት ነው?
ኤጥናም ሴጥና አለ አይደለም፣ ኤሴቅ አለ። ጠላት በበዛብህ ቁጥር ነው። እልፍ ሲል ግን prosper ነው ያደረገው። ርሆቦት ማለት አሁንም እንበዛለን። ክብር አስገቡ እስቴ። እንበዛለን። ገና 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 ገና። ኧረ እልልታ አስገቡ ባካችሁ። ገና ገና ገና። ዝም ብለሽ ዘጁ አሜን በሉ ባካችሁ። ደሞም እንደዚህ ሀገር ስትኖሩ ብዙ ሟርትና ድግምት መተት ባለበት ቆንጆ ልጅ እንኳን ሲወለድ ከጎረቤት እኮ ነው መተት የሚደረገው። ምክንያቱም ነገ የሆነ ነገር ታገኛለችና ተብሎ። የጸሎት ሰው አይደለሁም እንዴ እኔ? ስንት ጉድ ያወጣው ሰው ነኝ በዚህ ምድር። ስንት ታሪክ ያየው ሰው ነኝ በዚህ ምድር። ምናምን ቀላቅሎ የሚሰጥበት፣ የሰው future አይቶ ሰው የሚቃጠልበት። You see, believe or not፣ ቺን መስከረም ከመምጣቷ በፊት እየሰባበርኩ አስገባችኋለሁ። ክብር አስገቡ ባካችሁ። ፒንዳ ሱፕራ ካስታ ፕራዲያሳት። አንዳንዶቻችሁ ስምህ እንትና ነው፣ ከዛስ ከበደ፣ ከዛ አያት አለማየሁ አለማየሁ፣ ከዛ ምን ይፈጠር? እንደ ቃሉ ትንቢት አይሻልህም? ስም ይጠራል፣ ሰውየው ሙዚቃ ይመታል፣ ከዛ እንትናም ይደንሳል፣ ከዛ መባ ይሰበሰባል። አንተ መከራ ይዘህ ትሻገራለህ። Brother፣ እንደሱ አይደለም። እግዚአብሔር የሆነ ስምህን ከጠራ ስምህን ማግነን አለበት። እግዚአብሔር አብርሃም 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 ብሎ አገነነው፣ ዳንኤል ብሎ አገነነው፣ ሙሴ ብሎ አገነነው። ይሄ ዝም ብሎ የነቢያት መጫወቻ አይደላችሁም እናንተ። የመንደርተኛ ነቢያት መጫወቻ አይደላችሁም እናንተ። እናንተ ክቡር የእግዚአብሔር ልጆች ናችሁ። እስቲ በእልልታ መጀመሪያ የሰፈር መጫወቻ አይደል። በደንብ እልልታ አስገባ። በደንብ። Believe or not፣ መልካም ዘር ከዘራንባችሁ ብናጭድ ምንም ማለት አይደለም። ጳውሎስ እንዳለው we don't need from ከእናንተ 5 ሳንቲም። ለምን መሰላችሁ? መጀመሪያ prosper ማድረግ አለባችሁ። Purpose ኣችንም እሱ አይደለም። የኛ prosperity እናንተ ለክርስቶስ ስትታጩ ነው። ለእውነተኛ ወንጌል ስትዞሩ ስትኖሩና እውነተኛ ወንጌል የሰጣችሁን ትሩፋት ስትለብሱ ነው። ክብር አስገቡ ውስጥ እንደ ክርስቲያን እንደ አማኝ ድል ነሺ ስትሆኑ ነው። እስቲ ጩሁና እንዲ አሜን በሉ። ላስገባችሁ። አመቱ መለወጫ ላይ እኮ ነው ያላችሁት። ጦርነት ከቤታችሁ ዛሬ ተሰብሯል። አንዳንዶች አጠገባችሁ ያሉ ሰዎች አሜን ማይሉ ከሆነ እነሱን አትቀየሟቸው፣ ችግር የለባቸውም። እናንተ ግን ፍጠኑና ውሰዱባቸው። በስራችሁ ላይ ደንቃራ በጌታ በኢየሱስም ደንቃራ ያደረገው ሰውዬ ቤት ተመልሷል። ማታቁት ማንኛውም የጠላት ስራ ዛሬ ፈረሰ። በስማችሁ ላይ የተደገመ ድግምት በኢየሱስ ስም ፈረሰ። በጤናችሁ ላይ የተደገመ ፈረሰ። በትዳራችሁ ላይ ፈረሰ። በቅናት የተመለከቷቸው ደነገጡ። እግዚአብሔር የእናንተን ቤት ከክብር ወደ ክብር ያሻግራል። በአዲሱ ዓመት መርዶክዮስ ወደ ማዕረግና ወደ ንግስና ገባ፣ ወደ ክብር ገባ። ሐማ ተንጠለጠለ። ዛሬ በእውነት እላችኋለሁ ይሄ ነው የሚሆነው። ምንለያየው ነገር አለ ካላችሁ ጮኻችሁ አሜን በሉ። ይዛችሁ ማትሻገሩት ነገር ካለ ጮኻችሁ አሜን በሉ። Mighty anointing በመጣ ጊዜ መጽሐፍ ሲናገር ቅርፊትም ከሳኦል ዓይን ላይ ወደቀ ይላል። ኧረ ጩሁና አሜን በሉ። አላስፈላጊ ነገር ወድቆ ዛሬ ትሻገራላችሁ። ብዥታ የሚፈጥር፣ ትክክል የማያደርግ፣ ግራ የሚያጋባ ነገሮች ዛሬ በእውነት እላችኋለሁ ከላያችን ላይ ይወድቃሉ። ሄዳችሁ መጽሐፉን ስታነቡ ልክ ቅርፊቱ ከላዩ ላይ ከወደቀ በኋላ ሶልም ይላል ወይም ጳውሎስ እየበረታ ሄደ ነው የሚለው። እየደኸየ አይደለም የሄደው፣ እየጎሰቆለ አይደለም የሄደው፣ ለማኝ እየሆነ አይደለም የሄደው፣ እያሸነፈ ነው የሄደው። የአሸናፊዎች መቅደስ ነው ያላችሁት። እልልታ አስገቡ። ሃሌሉያ! እያሸነፈ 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 እያሸነፈ። አረ የሆነ ሰው አሜን ይበለኝ። በየመንገዱ ያሉትን ተግዳሮቶች ነቀልኳቸው። በየሰፈሩ ያሉትን ተግዳሮቶች ነቀልኳቸው።
በየአካባቢ ያሉትን ተግዳሮቶች ነቀልኳቸው። እናንተ አልሰማችሁ፣ ማታ ሰብኬ አለሁ። አምላካችን እግዚአብሔር ወደሚሰጠን ምድር አለ ሲናገር ሙሴ እስከምንገባ ድረስ አለ። የሚገርማችሁ አምላካችን እግዚአብሔር ምድር ሰጥቶናል አለ ሲናገር ሙሴ። እግዚአብሔር ምድር ሰጥቶናል፣ በሌላ ቋንቋ ደግሞ ተስፋ አለን አለ። ግን ያሁን ያለነው ተስፋውንም አልጨበጥንም፣ ምድሩም ላይ አልገባንም አለ። መሀል ላይ ነው ያለነው። ብዙዎቻችሁ ተስፋ አላችሁ። አሁን wisdom ኡ የጠፋው ተስፋው እንዴት ይጨበጣል? እንደ ነቢይ ልተንብይ እኔ እና ማንንም የራሴን ለራሴ እንደምተነብየው ስለምተነብይ ፊታችሁን አይቼ አልተነብይም። ነገ ስታገኙ ፊታችሁ ቆንጆ ስለሚሆን፣ ስለዚህ ልተንብይባችሁ፣ ይህ ክረምት ሳያልቅ ትጨብጣላችሁ፣ ከመሃል ትወጣላችሁ። ነህምያ፣ እስቲ ነህምያ በሉ። የቅጥሩን ስራ ትቼ አልወርድም አለ በሉ እስቲ። የመጀመሪያው ቃል ነህምያ ጋር ሄዳችሁ ብታዩ ስድብ ምናምን አይደለም። No, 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 no፣ ማባበል ነው። አሪፍ encouragement ነው። Nice word ነው። እኔ አሁን አመቱ ከማለቁ በፊት በእነዚህ ሁሉ ነገሮች ላይ እግዚአብሔር ጥበብ እንዲሰጣችሁ ጸልያለሁ። ከዛ ሲመጣ እህ ትላላችሁ። እስቲ እንደዚህ ነው እህ በሉ እስቲ። አለቀ። አሁን ልጸልይ ነው እኮ፣ አይዟችሁ። እስቲ አሜን በሉ። ከየት ነው የመጣው ይሄ? ምንድን ነው ይሄ ነገር? አንዴ ልጸልይ። ህይወታችሁን ባዶ ለማድረግ የወጣ መንፈስ ዛሬ በኢየሱስ ስም ነቀልኩት። አሃ፣ ልክ እቺን ስል የሆነ ሰው ሊላቀቅ ይልና ያግዛቸዋል spirit ኡን እዚሁ። በኢየሱስ ስም ነፃ አወጣሁህ። ልድገመው፣ በኢየሱስ ስም አላቀቅኩህ። አበባ ይዘው መጡ። Nice word. They are not spiritual። ወይኔ ለማን ላስተምር? They are not spiritual። የእግዚአብሔር enemy ናቸው። የእግዚአብሔር ጠላቶች ናቸው። በመጽሐፍ ቅዱስ ስማቸውን ልንገራችሁ፣ ባቢሎናውያን ይላቸዋል። ባቢሎን ከባድ system ነው። ባቢሎን እድል ፈንታው በእግዚአብሔር ሕዝብ ፊት ቅጥር የሆነ ነው። ዛሬ ወደቀ። በእልልታ ውሰዱ፣ በእልልታ ውሰዱ፣ በእልልታ ውሰዱ እንጂ ወደቀ ዛሬ in Jesus' name። እስቲ ጩሁና እንዲ አሜን በሉ። ኢያሪኮ ምን ይሁን? የባቢሎን ቅጥርስ በ system በሚጣፍጥ ነገር ያስሯቸዋል። ሞኞች አትሁኑ። ይህን ትምህርት ሲጀምር ይሄን ያሳየዋችሁ። ምንም ይሄ ትንቢት ካልሰራላችሁ ለአንዳንዶቻችሁ ያለኝ ጸሎት እግዚአብሔር ይፍታችሁ ብቻ ነው። ሌላ ምን እላለሁ? ከማስተማር ውጪ ብልጥ ሁን። እያስተማርኩ ያለው ሉቃስ 11 አይደለም? ኃይለኛ ሰው የሚል ትምህርት ነው የጀመርነው። ሳምንት ነው የምቀጥለው። ኃይለኛ ሰው አለ፣ ኃይለኛ ያልሆነ ሰው አለ። ሰሚ ሰው አለ፣ የማይሰማ ሰው አለ። ታዛዥ ሰው አለ፣ የማይታዘዝ ሰው አለ። አድራጊ ሰው አለ፣ የማያደርግ ሰው አለ። ሉቃስ 11 ላይ ስታዩ ኃይለኛ ሰው ጋሻና ጦሩን ይዞ፣ አይገርማችሁ? ቤቱን ከጠበቀ ያለው ገንዘብ ሁሉ ደህና ይሆንለታል አለ። አለበለዚያ ትበዘበዛለህ፣ አለበለዚያ ትዘረፋለህ። ይሄን ትምህርት ሲጀምር ውስጤን የነካኝ ብዙ አማኝ ተበዝብዟል። ይሄ ዓመት ሳያልቅ ከኔ ጋር እየተማራችሁ የሄዳችሁ ሰዎች የተበዘበዛችሁትን ምርኮ ሰባት እጥፍ ታስገባላችሁ። አሃ፣ አሜን ያላችሁ ይሁንላችሁ። እስቲ ምርኮ ይመለሳል በሉ። ስንት እጥፍ? ከመጨረሻ ስንት እጥፍ? በሰባት በር በረከት ቤታችሁ ይመጣል። Don't give up። አሁን እኮ ያላችሁ ጦር ሜዳ ነው። አብረን እየሄድን እንቅልፍ ከተኛ በጦር ሜዳ sniper ይመታል። እየነቃ ወዲና ወዲህ እያልክ አሜን በል። እንዲህ እንዲህ እያልክ አሜን በል። ጋሻና ጦር ይዞ ቤቱን ከጠበቀ ያለው ነገር በሙሉ ገንዘብ ሁሉ በሰላም ይሆንለታል ይላል። በሰላም ከሆነ ያንተ ገንዘብ እየበዛ ነው የሚሄደው። ያንተ ገንዘብ ሃሌሉያ ቁም ነገር እየተሰራበት ነው የሚሄደው። ከዛ ምን እንደሚል ታውቃላችሁ? እንደዛ ካልሆነ ግን ይላል ከሱ የበረታ ይመጣል ይላል። እኔ ዛሬ ላውጅ፣ ለዚህ ሰፈር ከኔ የበለጠ የበረታ የለም። አትቀበሉት እናንተ።
ዛሬ አይደለም ለእናንተ መሰብካችሁ፣ የጸለይኩትን ለራሴ ያመንኩትን ነው። ከእናንተ የበረታ ለሰፈራችሁ የለም። ምን ነው በደንብ አሜን አትሉም? ለምንድን ነው territory ያችሁ የምትለቁት? ለምንድን ነው አየራችሁ የምትለቁት? ለምንድን ነው ሰፈራችሁ የምትለቁት? እኔ ዝም ብዬ አሁን ብልህ ከአንተ የበረታ ዘማሪ የለም ብልህ አዎ ነው ማለት ያለብህ። የበረታሁት እኔ ነኝ። ካልበረታ ይወሰድብሃል። ለዚህ ነው ቶሎ ደካማው ብርቱ ነኝ ይበል እንዳይወሰድበት እልልታ አስገቡ በደንብ። I know, I know። አልነገርኩም? መስፍን በአልሙኒየም ስራ ከአንተ የበረታ አለ? መኖርም የለበትም። በልሲ ያኛው ስሙን ባልጠራ እሱ ከሚበረታ አምላኩ ነው የሚነግሰው አይደለ? አንተ ብትበረታ ግን አምላክ ነው የሚነግሰው። ልዩነቱ ይሄ አይደለም እንዴ? ለምን ሃይማኖተኛ ትሆናላችሁ? አጉል እንትኖች ትሁቶች ልትሆኑ በዚህ ትሁት አትሆኑ። በርታ ብሎሃል መጽሐፍ ቅዱስ። Territorial spirit ይባላል። ለማን ልስበከው ይሄንን? Territorial spirit ማለት አይዟችሁ አይዟችሁ፣ አካባቢን የሚቆጣጠር ገዢ መንፈስ ማለት ነው። አያችሁ፣ እሱ ቦታ ላይ አስወጥተህ አንተ ካልገባህ ኖረ ማለት ትዘራለህ፣ አታጭድም። ትሰራለህ፣ የት እንደገባም አታውቀውም። ገዢው መንፈስ ተቆጣጥሯል። ሉቃስ 11 ላይ። ስለዚህ ጌታ ለመበርታት ታዲያ ምንድን ነው ብሎ ጌታ ሲናገር ዛሬ የምነግራችሁ አዲሱ ነገር መሪያ አቅምና ጉልበት የሚሆናችሁ ከጌታ ጋር መሆናችሁ ነው። ልታስገቡ በደንብ በደንብ በክርስቶስ ኢየሱስ እስቲ አንዴ አሜን በሉ። Are you happy? ይሄ ክፍል በጣም deep ነው። አንድ ሰው ልባርክ። እግዚአብሔር እዩን ሲጠራው እዩ ነበር ስሙ አይደል? ለስራ ሲጠራ ግን ስሙን የሚነግረኝ ሰው አለ? ወይኔ ሰው የለም። በእዩ በስሙ እንዳልጠራው ታውቃላችሁ። ነብዩ ሄዶ እዩ አይደለም ያለው። ሞክሩ እስቲ። My goodness አመጣችሁ። አልሰማችሁኝም? አሁንም ማን ሆይ ማን ሆይ? ይሄን ቃል እዩ ሰምቶ አያውቅም። ለምንድን ነው እግዚአብሔር በዛ ላይ አለቃ ሆይ የሚል? አንዳንድ meaning ኦች አስተምራችኋለሁ ብያለሁ። Why prophet ኡ መጥቶ አለቃ ሆይ እዚህ ምን ትሰራለህ? Listen carefully. There is a territorial spirit. That spirit is Jezebel. Jezebel spirit. The spirit of lust. የዝሙት መንፈስ አላት። ደህና ነኝ ስትል ትጥልሃለች። That the spirit እሷ ደግሞ በዛ ውስጥ because of that lust spirit limitation ውስጥ ትገባለህ። This is our problem. በ church ኣችን ይሄን በሰበክን ቁጥር ሰው አናገኝም። We don't care about, I know በኢትዮጵያ ትልቁ church ይሄ እንደሚሆን because of this holy word። ክብር አስገቡ በደንብ አሁን። Come on, come on፣ በደንብ ክብር አስገቡ። አመት እየጠበቀ የሚጥል spirit ነው ላይዋ ላይ ያለው፣ የሚያሳድ፣ የሚያስፈራ፣ የሚያስደነግጥ፣ ወደኋላ የሚሄድ፣ ባርባር የሚል፣ ከመኖር ይልቅ ሞትን የሚያስመኝ spirit በዛ አካባቢ ነበረ። ያን spirit destroy ለማድረግ ምሩዲያ ካስታ በኤልያስ ላይ ያመጣችውን ክፉ ነገር ለመበቀል እዩ አይደለም ያለው መጽሐፍ፣ አለቃ ነው ያለው። That means የአካባቢ ገዢ ነህ አለው። አጨብጭቡ። በደምብ ክብር አስገቡ። በደምብ። I am a man of God. ላውጃ ዛሬ ገዢው እኔ ነኝ በጌታ መንፈስ። I know ለእናንተ ይከብዳችኋል። ኮንጎ ብሰብክ ግን አይከብድም። ይሄ አጉል ትህትና ነው ያላችሁ። ስለዚህ ስልጣንሽን ዛሬ ልንገርሽ፣ አለቃ። ምን ነው ረሳችሁ? ሶስት ሱቆች እዛ ጋር ሱቅ ቢኖር እዚህ ጋር ሱቅ ቢኖር ምናውቀው እኮ ነው። መሀል ላይ እናንተ ብትኖሩ፣ አይ እኔ እኮ የጸሎት ሰው ነኝ። አንድ ሰው አማኙ ጋር አይገባም። እዛ ጋር ይዘይራል፣ እዛ ጋር ይደክማል፣ እዛ ጋር የሆነ ነገር ያደርጋል። ከመታገል አለቃ ብትሆንና እዛና እዚህ ያለው መንፈስ ብታስረኝ ጋንጩ። አልሰማችሁኝም? እስቲ አሜን በል።
ሶስቱም ሱቆች ያንተ ይሆናሉ፣ ዘግተው ይሄዳሉ። በሕይወቴ ዘመን የቸገረኝን ነገር ልንገራችሁ። ከ17 ጊዜ በላይ ቤት ተከራይቻለሁ። አዳዲስ ቤት ስለምወድ አይደለም። በገባው ቁጥር መናፍስቶች ይረበሻሉ። በገባውበት ሰፈር አሁን ሰሞኑን እዚህ ሰፈር ያሉ መናፍስቶች ለቀው እንደሄዱ የምስራች ልንገራችሁ ዛሬ። ኧረ ክብር አስገቡ፣ ክብር አስገቡ፣ በደንብ ክብር አስገቡ፣ ክብር አስገቡ። ከጨካኝ ቤት የሆነ ሰው አሜን ይለኛል። ምርኳችሁን ትወስዳላችሁ። ወይኔ ሰው የለ። ኧረ አሜን በይ። ሰባት እጥፍ ይመልስላቸዋል። አሜን። አለቃ ሆይ እዚህ ምን ትሰራለህ አለው። ምን ማለት እንደሆነ ታውቃላችሁ? የምትፈነጭበት ዘመን አበቃ። She's not anymore a leader አለ ጌታ። She's not anymore controller አለ ጌታ። She's a killer አለ። ሃሌሉያ። የዚህ አካባቢ ገዢ አንተ ነህ አለው። አለቃ ሆይ ተነስ አለው። Wow! እስቲ አሜን በሉ። ወጣ ይላል። አሜን በሉ እስቲ። እና እየሄደ እየገሰገሰ እያለ ከፍታ ላይ ነው የተቀመጠችው። ያ የሚያሳየው ምንድን ነው? ከፍታ ላይ መቀመጥ። ሳምንትም ብዙ meaning ነግሬያቸዋለሁ። እኔ ነኝ አለቃው ማለቷ ነው። ወይኔ ሰው አለ ዛሬ ከመተንበይ በፊት እኔ ነኝ አለቃው። አዎ ጌታ አስቀምጦ እዚህ ላይ አድርግላቸው እስቲ እኔ ነኝ አለቃው በሉ ማለቷ ነው። ለዛውም እርግጠኛ ሆና የጦርነት ልብስ አይደለም የለበሰችው፣ ተኳኩላ። የሚገርማችሁ ነገር እዩ እያስከተለ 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 ወደ ግራና ወደ ቀኝ አለመተላለፍ ላሳያችሁና ልጨርስ። መጡበት። ካንተ ጋር ነኝ፣ ከኔ ጋር ምን አለ? ከኔ ጋር የምትሆን ከሆነ ከኋላ ግባ። አልሰማችሁ? ምን አልኩ? የት ግባ? የት ግባ? ብዙ ነገር ነው እዩ ጋር የመጣው እሷ ጋር እንዳይደርስ። Gift፣ ጭብጨባ፣ የተለያየ ነገር። The spirit of lust ተራ እንዳይመስላችሁ፣ ተራ እንዳይመስላችሁ። በሙገሳ በጭብጨባ ከኔ ምን አለ? ወደ ኋላ ግባ በሉ እስቲ፣ ግባ በሉ እስቲ። እንዴት ደስ አይልም? አይገርምም ወይ? እውነት ብትጠሉትም ውሰዱት ይሄን ቃል። ወደ ኋላ ግባ አለው። በሰረገላ ላይ ውጣ አለው። ልብ ከኔ ጋር ከሆነ ውጣ አለው። ለስራ የምትሰማራ ከሆነ ውጣ አለው። እየሄዱ እያሉ on time ሲደርሱ እሷ የት እንደነበረች ታውቃላችሁ? ሰገነቱ ላይ። ምን አላት? አውጡና ፈጥፍጧት አለ። የአካባቢ ገዢ ማን ሆነ? እግዚአብሔርና አለቃ እዩ። ክብር አስገቡ። በደንብ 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 ልስበረው። እንዲህ ያለ መንፈስ በዘራችሁ ካለ ዛሬ ተቆረጠ። አልሰማሁኝም። እግዚአብሔር ለልቅና የጠራችሁ ሰዎች ያለ ሰፈራችሁ ተቀምጣችሁ ከሆነ ዛሬ ተቆረጠ። ያስተማርኳችሁ እኮ ነው። ቆየው አመቱ መግቢያ ላይ ነው። አባባይ ገደቦች ዛሬ ሰበርኳቸው። እስቲ አለቃ ሆይ በሉ እስቲ፣ ተነስ በሉ እስቲ። አለቀ። ዛሬ አንድ ተብሎ ሲቆጠር ለበረከታችሁ በኃይል ታጥቃችሁ ተነስታችኋል። ምርኳችሁን ለመመለስ ተነስታችኋል። ልስበረዋ አንድ ደቂቃ። አባባይ መንፈስ የተነቀለ ይሆን። አታላይ መንፈስ የተነቀለ ይሆን። Border በሉ እስቲ። ያዕቆብ ማህፀን ውስጥ እያለ ከሱ ጋር ሲታገለ የነበረው ወንድሙን ስሙን ንገሩኝ እስቲ፣ ንገሩኝ። በደንብ አውቄ ነው አጥቼዋለሁ። ጮክ ብላችሁ ንገሩኝ፣ ንገሩኝ እስቲ። አይ አልፈለጋችሁትም። እርስ በርሳቸው ምን ያደርጋሉ? እስቲ እስቲ በሉት፣ ምን ያደርጋሉ? ምን ለመሆን ነው ግን ንገሩኝ እስቲ። አንድ ላይ የቃሉ ፍቺ ልንገራችሁ፣ አለቃ ለመሆን ነው። አንተ ተመችተኛል። ማነው ስምህ? Thank you so much. I like this ተማሪ። I like እንዳንተ አይነት ተማሪ። አለቃ ለመሆን ነው። ምንድን ነው አለቃ ማለት? ብኩርና። I'm the first. I'm the leader.
አየህ፣ ምንድን ነው leader ማለት? የተማራችሁ መልሱልኝ። ገዢ ማለት ነው። እሺ፣ ሌላ meaning ልስጣችሁ። Biblical ውርስ ሲሰጥ በመጽሐፍ ቅዱስ ምንድን ነው የሚደረገው? ይነግረኝ። አንድ ሰው ሶስት ልጆች ወለደ በቤቱ። ከዛ በኋላ ውርስ ሊሰጥ ነው። እንደ መጽሐፍ ቅዱስ ከሆነ እኩል ነው እንደሚወርሱት? እኩል የኢትዮጵያ ፍርድ ቤት ነው። ቀልደኞች፣ እኩል የኢትዮጵያ ፍርድ ቤት ነው። ለዚህ ነው everybody በኩር ለመሆን የሚጋደለው። ሁልጊዜ ውርስ ሲሰጥ ምን እንደሆነ ታውቃላችሁ? በኩሩ double ነው የሚሰጠው። አጨብጭቡ። በደንብ ክብር አስገብ። በደንብ በኩር ሲኮን ምንድን ነው አልኳችሁ? Double portion ነው። Meaning ኡ ይሄ ነው። አለቃ ስትሆኚ double ነው። ስለገባቸው በማህፀን ውስጥ ተጋፉ። ይሄ ከገባህ መስከረም ከመግባቱ በፊት ላይህ ነው። አሁን ኮንጎ pregnant ምትሆን ሴት አምጥቼ ለሀገሪቷ ላይ ባረኳቸው ለመውለድ deliverance። ደስ አይል? እስቲ እንዲህ እንዲህ በሉ አንዴና አልጨርስ እንዳይዛችሁ። ዛሬ ማህፀን በር የምንለው border ማለት ነው። መውጫ ላይ የሚጋፋችሁ በኢየሱስ ወጋውት። ፓ ተመቸኝ ተመቸኝ ተመቸኝ። መውጫው ላይ የሚጋፋችሁ ወጋውት። አሁን አገኘሽው። እስቲ አሜን በሉም። ሲጸነስ ምንም አላለም። የሆነ ነገር ሲሆን ምንም አላለም። የሆነ ነገር ሲፈጠር ምንም አላለም። እኩል አብረው ተጫወቱ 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 ተጫወቱና የመውለጃው መውጫ border ላይ ሲደርስ ቦታውን ዘጋው ኤሳው። በምን እንደዘጋው ላሳያችሁ። Number one፣ መጽሐፍ እንደሚል ጭንቅላቱን አይደለም ያወጣው፣ እጁን ነው ያወጣው። እጁን ነው ያወጣው። በጉቦ የቀደሟችሁ ሰዎች ወደ ኋላ ተመልሰዋል። አልሰማችሁ? አንዳንዶቻችሁ ነገ ነው የምትሰሙት። በገንዘብ የቀደሟችሁ ወደ ኋላ ተመልሰዋል። በእግዚአብሔር ጸጋ ቅጥር ትዘላላችሁ።